ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዘን መጥተናል። ከዘውትር ተሳታፊያችን ጋር በመሆን ወደ እናንተ እናደርሳለን። አብራችሁን ቆዩ። መልካም ጊዜ። በአማራ ክልል የሚካሄደው የህልውና ተጋድሎ ሰሞኑንም በተለያዩ አካባቢዎች ተጠናክሮ ቀጥሏል። በጉዳዩ ላይ የዘውትር ተሳታፊያችን መረጃዎችን ሰብስቦ ሊያካፍለን ተዘጋጅቷል። ወደ እሱ አልፋለሁ።
እንግዲህ በዚህ 2 ቀን ውስጥ አንዱ ዋነኛና ትልቁ ዜና የዛሬ 2 ዓመት የአማራ ኃይሎችን ወይም የፋኖ ኃይሎችን ትጥቅና ቀበቶ አስፈታለሁ ብሎ ወደ ክልሉ የገባው ኃይል የፋኖ ኃይሎች በትንሽ በትንሽ ክላሽና በጥቂት ለክልሉ ሕዝብ የተጨነቁ የብልጽግናን አመራር ሴራና ተንኮል የተረዱ ኃይሎች በጥቂት በሻለቃ ደረጃ ወደ ጫካ ወጥተው ዛሬ በሚሊዮን የሚቆጠሩ ኃይሎች እንዲፈጠሩ አድርጓል። የሁለተኛ ዓመታቸውን በተለያየ ቦታ ላይ ኃይላቸውን አጠናክረው በየቦታው ስልጠና በመስጠት ስልጠናቸው ከ3 ወር በዘለለ እስከ 9 ወር ድረስ ኮማንዶ ስልጠና በመስጠት በብርጌድ፣ በሻለቃ፣ በክፍለ ጦር ደረጃ ኮማንዶዎችን በማስመረቅ ላይ ነው ሰሞኑ የሚገኙት። አሁን ደግሞ በጎጃም አካባቢ በርካታ የሆነ በደል ሲፈጽም የነበረው የአገዛዙ ኃይሎች በተለይ በዚህ የእርሻ ወቅት ከፍተኛ የሆነ የግብርና እንቅስቃሴ በሚደረግበት ወቅት የፋኖ ኃይሎች በጦሩ ወታደራዊ ካምፖቻችን ላይ ጥቃት ይሰነዝሩብናል፣ ተጠግተው መጥተው በሰብሎች ራሳቸውን ሸፍነው መጥተው ሊያጠቁን ይችላሉ በማለት በተለያዩ አካባቢዎች የበቆሎና የማሽላ ማሳዎችን እንዳይዘሩ በማድረግ፣ ማዳበሪያ እንዳያገኙ በማድረግ ገበሬው እንዲራብ ለማድረግ ሆን ብሎ አቅዶ እየሰራ እንደሚገኝና የዛሬ ዓመትም እንደተለመደው በብር ሸለቆ፣ በቡሬ፣ በሽንዲ፣ በቋሪት እና በተለይም በቆሎ አምራች በተባሉ የጎጃምና የጎንደር አካባቢዎች ላይ የበቆሎ ሰብሎችን ሰራዊቱን በመላክ በምርት ከመስጠቱ በፊት ሲያወድም የነበረው ኃይል አሁን ደግሞ በቆሎ አትዝሩ ብሎ መንገዶች በተለይ በዋናነት እነሱ ካምፕ አድርገው በተቀመጡበት አካባቢ በገበሬው ላይ ከፍተኛ በደል እየፈጸሙ ስለሆነ ማንኛውም የጎጃም የአማራ ፋኖ በጎጃም መመሪያ ጠንከር ያለ መመሪያ ወጥቷል። በጎጃም አጠቃላይ ሁሉም የአስፓልትም ይሁን የጠጠር መንገዶች ላይ ማንኛውም አይነት መኪና እንዳይንቀሳቀስ በማድረግ ሰፊ ጥቃት ለመክፈት ከፍተኛ ዝግጅት በማድረግ ላይ ናቸው። ምናልባትም በእነዚህ አስፋልት መንገዶች ላይ ምሽግ ሰርተው በገበሬው ላይ ከፍተኛ በህዝቡ ላይ ከፍተኛ በደል የሚፈጽሙ ኃይሎች ላይ ከፍተኛ እርምጃ ለመውሰድ እንቅስቃሴ በማድረግ ላይ እንደሚገኙና በዚህም ውጤታማ ስራ ከዚህ በፊት እንደሰሩት አሁንም አጠናክረው እንደሚቀጥሉ ነው የደረሰኝ መረጃ የሚያመላክተው። በተለይ ደግሞ ከትናንት ወዲያ የአማራ ፋኖ በጎጃም ሶማ ብርጌድ በሶማ በረሃና በተለይ ደግሞ በፈለገ ከተማ ላይ ሰፍሮ የነበረው የመከላከያና የሚሊሻ ኃይል ላይ ሙሉ በሙሉ በመቆጣጠር ከሌላ ቦታ ደግሞ ከጉንዶይን፣ ከሞጣ እና ከአካባቢው ካሉ የወታደራዊ የብልጽግና ወታደራዊ ካምፕ አድርገው ከተቀመጡበት ቦታ አጋዥ ኃይል እንዳይመጣ እነዚህን የጠቀስኩልህን ከተሞች ሙሉ በሙሉ በመክበብ በዚች በፈለገ ከተማ ላይ በመግባት የመከላከያና የሚሊሻ ኃይሉን ሙሉ በሙሉ በመምታት ከ18 በላይ የሚሊሻ ኃይሎችና ከዛ በላይ ደግሞ የመከላከያ ኃይሎችን በመደምሰስ በከተማዋ ላይ የነበረውን የጦር መሳሪያ መጋዘን ሰብሮ በመውሰድ የስንቅና የትጥቅ እጥረታቸውን ሙሉ በሙሉ ማሳካት መቻላቸውንና በዛ አካባቢ አሁን ከፍተኛ ውጥረት እንዳለ ነው ማየት የቻልኩት። ሌላው በራያ ቆቦ አላማጣ አካባቢ በተለይ ጮቤ በር፣ መርዋ፣ ዋጃ፣ ጥሙጋ አካባቢ ከፍተኛ የከባድ መሳሪያ ተኩስ እያደረገ እንደሆነና በእግረኛ በክረምት ላይ በእግረኛ ለማጥቃት በብዙ ወታደራዊ ቀጠናዎች ላይ ተንቀሳቅሶ ተመቶ ወደ ካምፑ የገባው ኃይል የፋኖ ኃይሎች ሲመጡበት መጡበት ባለው ቀጠና አካባቢ የዙ 23 የሞርተር እንዲሁም የመድፍ ቅንቡላዎችን በመተኮስ እውር ድንብሱን ወደ ገበሬው ማሳ እየተኮሰ ራሱን ለመከላከል ጥረት እያደረገ እንደሆነና በዚህ አሁን በጠቀስኩልህ አካባቢዎች የእግረኛ ኃይሉ ተጠግቶ ከመድፍና ከዙ 23 range ወይም ርቀት ውስጥ በመግባት በምሽጎች ውስጥ በመግባት ከፍተኛ ተጋድሎ እያደረገ እንደሆነ ነው የደረሰኝ መረጃ የሚያመላክተው። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ የዞብል አምባ ክፍለ ጦር ወልዲያ መቻሬ አካባቢ በመግባት የአገዛዙ ጦር የጦር ካምፕ አድርጎ የነበረበትን አካባቢ በማጥቃት ከዛው አካባቢ እንዲሁም ሬሽን ጭኖ ሲጓዝ በነበረ ፓትሮል መኪና ላይ የደፈጣ ጥቃት፣ የተጠና የደፈጣ ጥቃት በመፈጸም የሻለቃ አመራሩን ጨምሮ የሬሽን ጭነው ሲሄዱ የነበሩ ወታደሮችን ደምስሰው ጭነውት የነበሩትን የአጠቃላይ የወታደራዊ ቁሳቁሶችን መማረክ መቻላቸውን ነው መረጃዎች የሚያመላክቱት። እንዲሁም በደቡብ ጎንደር ሰሜን አማራ እዝ በወረታ ከተማ አቅራቢያ የውባንተ አባተ ኮር ከውባንተ አባተ ኮር የተወጣጡ የኢንጂነር ስመኘው ክፍለ ጦር፣ ከጣና ገላውዲዮስ ክፍለ ጦር እንዲሁም ከአጼ ፋሲል ክፍለ ጦር የተወጣጡ ኃይሎች ለ6 ተከታታይ ሰዓታት ባደረጉት ውጊያ በጉማራ፣ በሸለቆ መድኃኔዓለም፣ መውጫ፣ ዝንጥል፣ ቆራሃቦ፣ ነጭ አፈር እና ኮሌጅ አካባቢ በፈጸሙት ጥቃት በአገዛዙ ሰራዊት ላይ ከፍተኛ የሆነ ድል መጎናጸፋቸውን አስታውቀዋል። በዚሁ አቅራቢያ የጉና ክፍለ ጦር እንዲሁ እስቴ ዳንሳ ብርጌድ በአንዳቤትና በስቴ ወረዳ መካከል በምትገኘው አለምበር ተብላ ከምትጠቀሰው ከተማ ላይ ጥቃት በመፈጸም እዚህ በፊት አንዳቤት አለምበር የምትባለው ከተማ ላይ የአድማ ብተና ትልቅ ወታደራዊ ማሰልጠኛ ነበር። ያንን አካባቢ በመቆጣጠር በዛ አካባቢ ሰፍሮ የነበረውን የጠላት ኃይል መደምሰስ መቻላቸውን ነው አያይዞ የገለጹት። እንዲሁም በምዕራብ ጎንደር በደለጎ ከተማ ከ15 ቀን በፊት ያልተዘገበለት ምናልባትም ሰፊ የሆነ የውጊያ ቀጠና በመክፈት የፋኖ ኃይሎች ከፍተኛ ጥቃት በመሰንዘር ድል የተጎናጸፉ ሲሆን አሁን በምዕራብ ጎንደር በተለይ በቋራ ወረዳ ከደለጎ ከተማ ውጪ አገዛዙ ኃይል ሙሉ በሙሉ ቀበሌዎችን ለቆ ደለጎ ከተማን ላይ ራሱን እየተከላከለ እንደሚገኝና በተለይ በዛሬው ዕለት ከሰዓት በኋላ የዳግማዊ ቴዎድሮስ ብርጌድ ድባባ በተባለው በከተማው አቅራቢያ ላይ መሽጎ የነበረውን ኃይል በማጥቃት ከ10 በላይ ሚኒሻና ከዚህ በላይ ቁጥር ያለው የመከላከያ ሰራዊት አባላት መደምሰስ መቻሉንና በከተማዋ ላይም እንዲሁ ወረቀት ተበትኖ በተለይ የሚኒሻ ኃይሎችና የአድማ ብተና ኃይሎች ላይ እናንተ የአማራን ክልል ሊያጠፋና ሊደመስስ ከመጣ ኃይል ጋር ተባብራችሁ ህዝባችሁን አትውጉ የሚል ወረቀት በመበተን በደለጎ ከተማ ላይ ሰፍሮ የነበረው በተለይ በዋናነት የአማራ ተወላጅ የሆኑ የአድማ ብተናና የሚኒሻ አባላት እጃቸውን በበርካታ ቁጥር በመሆን በአቅራቢያው ውጊያ እየተካሄደ ባለበት ሰዓት ጠፍተው የፋኖ ኃይሎችን መቀላቀል መቻላቸውን ነው የደረሰኝ መረጃ የሚያመላክተው። እንዲሁም በዚሁ አቅራቢያ ወደ ሽንፋ፣ ወደ በሙር እንዲሁም በዚህ አካባቢ ከዛሬ ከሰዓት በኋላ ከፍተኛ ውጊያ እየተደረገ ሲሆን በደለጎ ከተማ ያለው የመከላከያ ሰራዊት ኃይል ሙሉ በሙሉ ተከቦ በሙርም ይሁን ወደ አለፋ እንዲሁም ወደ ሽንፋም ዘልቆም ሰብሮ መውጣት እንዳልቻለና ሰብሮ ለመውጣትና ወደ ራሳቸው ወገን ወዳሉት ጦር ለመቀላቀል ከፍተኛ ሙከራ ቢያደርጉም ከተማዋ ተከባ ከፍተኛ የሆነ ውጊያ እየተደረገ እንደሆነና በውጊያውም አሁን እየተደረገ ነው። በእርግጥ አላለቀም። ውጊያውም ግን ሁለት ሻምበል ጦር ሙሉ መደምሰሱንና በዚህም በርካታ ክላሽንኮ መሳሪያ መማረካቸውን፣ ከ600 በላይ የብሬን ጥይትና ሸንሸኖች መማረካቸውንና በሰራዊቱም አባላት ላይ ከፍተኛ ጉዳት እንደደረሰ አሁን ከሰዓት በኋላ የደረሰኝ መረጃ ያመላክታል። መሳይ፣
ምናልባት አሁን ዘመቻው ተጠናቋል ወይስ ገና አሁንም በሚቀጥሉትም ቀናት የሚቀጥል ነው?
ዘመቻው አልተጠናቀቅም። ዘመቻው ይቀጥላል። ዛሬም በአራት ቦታዎች ላይ አውደ ውጊያ ነበረ። በድል ተወጠናቸዋል። ማርከናል። የሰው ኃይል ማርከናል። የጠላት መሳሪያ ማርከናል። ዘመቻው አልተጠናቀቀም፣ ይቀጥላል። ነገም ይቀጥላል። በበርካታ ቀናት በመጪዎቹ ቀናት ዘመቻው ተጠናክሮ ይቀጥላል። መሳይ፣
እንግዲህ ይህን በምንሰማበት ወቅት ላይ አገዛዙም በተለያዩ ማሰልጠኛ ካምፖች በ10 ሺዎች የሚቆጠሩ ሰራዊት ወታደራዊ ምረቃ ፕሮግራም አካሂዷል። በዋናነት በአማራ ክልልም ሆነ በተለያዩ አካባቢዎች ሰራዊቱ ያደረጋቸው ላላቸው ውጊያዎች ተጨማሪ የሰው ኃይል እንደሆነ ነው እየተነገረ ያለውና ይህን እንዴት ነው የምታዩት? አሁን አራት ማሰልጠኛ ካምፖች ናቸው በትላንትናው ዕለትና ሰሞኑን ከፍተኛ ቁጥር ያለው ወታደር የተመረቀው። ምናልባትም አማራ ክልል ላይ የሰራዊት መሳሳት እንደገጠመው ይነገራል። ያንን ለመሙላት እንደሆነም ነው በስፋት የሚታመነውና ይህን እንዴት ነው የምታዩት?
እንግዲህ አሁን እና አብይ ያስመረቁት ኃይል መጀመሪያ ከየት ነው የተሰበሰበው፣ እንዴት ነው የተሰበሰበው፣ የሰለጠነውስ ምን ያህል ጊዜ ነው የሚለው ነው የሚታየው። እና ግማሹ ኃይል የአማራና የኦሮሞ ልጅ መሳሪያ ከስርዓቱ ለማግኘት ስራዬ ብሎ አልሞበት አስቦበት መሳሪያውን ተቀበሉኝ ብሎ ለፋኖ እጅ ሰጥቶ ወይ ከፋኖ ጋር ነው ሊታገል በዓላማ ወደ ስርዓቱ ማሰልጠኛ ካምፕ ሰርጎ ገብቶ አሁንም ታጥቆ መውጫውን እየተጠባበቀ ያለ ነው። ግማሹ ኃይል ከማህበራዊ ህይወቱ ያለ ፍላጎቱ ተገዶ ታፍኖ እናት አባቱን ሳያይ ወደ ማሰልጠኛ ታፍኖ የገባ ነው። ግማሹ ደግሞ በጦርነቱ ጡዘት ምክንያት ሀገሪቱ ኢኮኖሚዋ ስለደቀቀ፣ ስራ አጥነት በሰፊው ስለተንሰራፋ፣ የሚበላው ስላጣ፣ የሚሰራው ስላጣ ለዕለት ጉርሱ ለቀን ልብሱ የምትሆን ደሞዝ የማግኛ መንገዱ አድርጎ ነው የገባው እና ይሄ ኃይል ከኛ ከዓላማ ተዋጊ ሰራዊት ጋር የሚነጻጸር አይደለም። ስለዚህ 10,000 አይደለም በቀን 100,000 ቢያስመርቁ ከዚህ በፊት እያስገደዱም ሆነ በእነዚህ በገለጽኳቸው ሁኔታዎች ውስጥ ወደ ጠላት ካምፕ ገብቶ ሰልጥኖ የወጣው ኃይል የት ደረሰ፣ ምን አመጣ የሚለውን ማየት በሁለተኛነት በቂ ይመስለኛል። ከዚህ በፊት ለአንተም ለሚዲያ እንደነገርኩ ለሌሎች ሚዲያ እንገልጽ ነበረ። በተከታታይ 27 ዙር 27 round ወደ አማራ ክልል በየተርሙ ኮሮች፣ ክፍለ ጦሮች፣ እዞች እየተጫኑ መጥተዋል። የምን ውጤት አስገኙ? የትኛውን strategic አካባቢ ተቆጣጠሩ? የትኛውን ፋኖ አጠፉት? የትኛውን ፖለቲካዊ ግብ አስገኙት? የትኛውን የኃይል ብልጫ ወሰዱ? የትኛውን የሞራል የበላይነት ወሰዱ? 27 ዙር ተጭኖ የመጣው ሰራዊት የሚለው እንቆቅልሽ ነው የሆነባቸው። ስለዚህ ዛሬም የአማራን ወጣት ወይም የደቡብን ወጣት ወይም የኦሮሞን ወጣት በግዴታ እያነቁ እያመጡ ወደ ካምፕ ማስገባት፣ ስራ አጥነት ስለተንሰራፋ ለዳቦ መቁረሻ የሚሆን ያው ህዝባችን ደሃ ነው። የደሃ ልጅ ወደዚህ ካምፕ ገብቶ ከህልውና ታጋዩ ጋር ሲጋፈጥ ወይም ደግሞ ከስርዓቱ ጥቁር ክላሽ ይዤ ፋኖን ተቀላቅዬ ፋኖ ሁኜ እዋጋለሁ ብሎ የሚያስብ ኃይል ስብስብ ስለሆነ ምንም አይነት ፖለቲካዊም ሆነ የኃይል ፋይዳ የሚያመጣ ኃይል አይደለም። እኛ ይሄንን በብዙ ነገር አይተነዋል። በብዙ ጊዜ በሁኔታዎች ገምግመነዋል። ከውጤትም የደረስንበት እውነተኛውም ነገር ትናንትም እንደተከሰተው በተከታታይ የዛሬም የተመረቀው ኃይል ዕጣ ፋንታው ይሄ ነው መሳይ። ከዚህ የዘለለ ዕጣ ፋንታ አይኖረውም። በእኛ ላይም የሚያመጣው ፖለቲካዊም ሆነ የኃይል ብልጫም ሆነ ኪሳራ የለም።
እንግዲህ አርበኛ ማርሸት፣ ሌላው ሰሞኑን በተለየ ሁኔታ ከአማራ ክልል ምልመላ እያካሄደ ነው። ተጨማሪ ሚሊሻ፣ ተጨማሪ አድማ በታኝ በከፍተኛ ገንዘብ መልምሎ ለተጨማሪ ጊዜ በአማራ ክልል ጦርነቱን ለመቀጠል ያሟሟቀ እንዳለ ነው የሰማ ነው። በተደጋጋሚ እንደሚገለጸውም ይሄ አማራን በአማራ የሚለው የኦሮሚያ ብልጽግና አጀንዳ ወይም ደግሞ እቅድ አለም። ሽመልስ አብዲሳም ተናግሯል። ገንዘቡ ይጨነቅ እንጂ እየከፈልን እዛው እርስ በርስ እንዲዋጉ እናደርጋለን የሚል ነው እቅዳቸው። ስለዚህ አማራን በአማራ የሚለው ፕሮጀክት አሁንም መቀጠሉን ነው እየሰማን ያለ ነውና ይህንንስ እንዴት ነው የምታዩት? አሁንም የአማራ የእርስ በርስ ጦርነት እንዳይሆን በእናንተ በኩልስ ምን ታስቧል?
በፍጹም ይሄ ሚኒሻና አድማ ብተና የምትለው የእኛ ስጋታችን አይደለም። ወደፊትም ስጋትም አይሆንም። ትናንትናም አልነበረም። እንዲያውም ለእኛ በረከት ነው ይዞ እየመጣ ያለው፣ advantage ነው ይዞ እየመጣ ያለው። Politically ስናስበው ከዚህ በፊት በበርካታ ማሰልጠኛዎች ሰልጥኖ አድማ በታኝ ተብሎ ሚኒሻ ተብሎ የተጠረነፈው ኃይል የቡድን መሳሪያ ሳይቀር ይዞ እየወጣ አሁን አመራር አባል እየሆነ እየታገለ ነው ያለው የፋኖ ኃይሉ። እኛ እንደውም በብልጽግና ገንዘብ የሚሰለጥነው አማራ እያልን ነው የምንጠራው ይሄን ኃይል። ስለዚህ ከሀገሪቱ ካዘና እየወጣ ለአማራው ወጣት ጠመንጃ እየታጠቀ አድማ በትንም በለው ሌላም ስም እየሰጡ ሚኒሻም በለው ሌላም ስም እየሰጡ መሳሪያ ቢያስታጥቁት ዞሮ ዞሮ advantage ኡ የኛ ነው። Politically win የምናደርገው እኛ እስከሆነ ድረስ ይሄ ኃይል በ30 ደቂቃ ፊሽካ ጥሪ ተገልብጦ የፋኖ ኃይል ነው የሚሆነው፣ የአማራ ኃይል ነው የሚሆነው። ከአማራ ሕዝብ የህልውና ትግል በተቃራኒ ሊቆም የሚችል ኃይል አይደለም። በስጋትም የምናየው ኃይል አይደለም። ስለዚህ ያሰልጥኑት፣ ዞሮ ዞሮ አምስትም 10ም እየሆነ ሻምበልም ሻለቃም እየሆነ በተናጥልም ጭምር ወደ እኛ እየመጣ የእኛን ኃይል እያጠናከረ የእኛን የመሳሪያ አቅም እያጎለበተ ያለ ኃይል ስለሆነ እኛ በስጋት የምናየው ኃይል አይደለም። አድማ ብተናና ሚኒሻ አሁን በየወረዳው ትግሉ ያለፋቸው ይሄ ትግል ይሄ ጦርነት ከተጀመረ ጊዜ ጀምሮ ያለፋቸው ተፈጥሯዊ መንገዶች አሉ። ለምሳሌ በአንድ ወቅት ይሄ አብዮታዊ ዴሞክራሲ ያሳደገው ሚኒሻ በሙሉ ሆ ብሎ በንቅናቄ ደረጃ ወደ ወረዳዎች የመግባት እና ከጠላት ጎን የመሰለፍ ፋሽን ነበረ። ይሄ መቼ ነው የሆነው ካልከኝ 2016 ጥቅምት፣ ህዳር፣ ታህሳስ አካባቢ ይሄ ነበረ በሰፊው። ከዚያ አይተህ ከሆነ መጋቢት፣ ጥርና መጋቢት ሚያዝያ አካባቢዎች ከኛ ጋራ ፊት ለፊት fight ሲያደርግ የነበረው ኃይል ተገለበጠና በተናጥልና በቡድን ሚኒሻ ወደ እርሻ በሚል ወደ ቤቱ መምጣት ጀመረ። ሽማግሌ እየያዘ መሳሪያውን እያስረከበ ወደ እኛ መቀላቀል ጀመረ 2016 እስከ ሰኔ ሐምሌ ድረስ። ከዚያ ከነሐሴ ጀምሮ ደግሞ 2016 የዛሬ ዓመት ገደማ ማለት ነው እስከ 2017 ጥቅምት ህዳር ድረስ እነሱ ተሀድሶ ብለው መልሰው ሚኒሻውን እንደገና re-encourage ማድረግ ጀምረው ነበረ። ያንን ጣሰና መልሶ ምን አደረገ? አሁንም ሚኒሻው ቄስ መነኩሴ እየያዘ ሽማግሌ እየያዘ ስልክ እየደወለ ለእኛ አመራር ለእኛ አባል ተቀበሉኝ የሚል በሰፊው በሰፊው አሁንም መፍረስ ጀመረ። ከስርዓቱ ካምፕ እየፈረሰ ወደኛ መምጣት ጀመረ። በዚህም በርካታ ቁጥር ያለው የሚኒሻ ኃይል ወገንን ተቀላቀለ በል። ከዚያ አዛብቶት የነበረውን የቤተሰብ ውቅር ማህበራዊ ህይወቱን መልሶ ወደ ማገገምና ወደ እርሻው መግባት እንደሚችል ያገርንበትን መሬት መዝራት እንደሚችል ሲገባው በከፍተኛ ፍጥነት አሁን ግንቦት፣ ሰኔ፣ ሐምሌ ላይ በከፍተኛ ፍጥነት መናር ጀመረ። አሁን በየወረዳው ያለው ሚኒሻ ብታየው 15፣ 20፣ 30 ምናምን ነው። ከአመት በፊት በነገርኩህ በዚያ መግባት ፋሽን በነበረ ሰዓት 300 ሚኒሻ፣ 600 ሚኒሻ በእያንዳንዱ ወረዳ ነበረ። አሁን 30 በጣም ከበዛ በጣም ከበዛ አንድ ወረዳ ላይ 50ና 60 ሚኒሻ ነው ሊኖር የሚችለው። ከዚያ በላይ የለም። አድማ ብተናውም በተመሳሳይ በበርካታ አካባቢዎች ምዝገባ እያደረጉ ቅድም እንደነገርኩ የዳቦ ጉዳይ አድርገውት የደሞዝ ጉዳይ የመኖር ጉዳይ አድርገውት የወጣቱን ዕጣ ፈንታ ደሞዝ ከፍ አድርገው መክፈል ጀመሩ። ያኔ በርካታ ወጣት ገባ። ጉዳዩ ሲገባውና አጀንዳው ግን ተገልብጦ ሲረዳው ዞሮ ዩኒፎርሙን ጭምር ይዞ መጥቶ እኛን ማስታጠቅ ነው የጀመረ ይህ ኃይል። ስለዚህ ትናንትና ያየነው trend፣ የትግሉ ተፈጥሯዊ ባህሪ ያለፈው መንገድ እኛን ነገ የሚያጠነክር፣ ከትናንት ተምረን ዛሬም የነገ መውጫ ስልታችንን፣ የነገ ማሸነፊያ መንገዳችንን፣ የነገ ኃይልና ፖለቲካ የምንገነባበትን መንገድ አደላደልን አመቻችልን እንጂ የአድማ ብተናና የሚኒሻ ኃይል ለእኛ ትናንትናም ስጋት አልነበረም፣ ዛሬም ስጋታችን አይደለም፣ ወደፊትም ስጋታችን አይሆንም። እኛ አማራውን ማሰባሰብ፣ ማሰልጠን፣ ማስተማር፣ ማስታጠቅ የሚል የአዲስ ትውልድ፣ የአዲስ አስተሳሰብ፣ የአዲስ ተስፋ የፖለቲካ አራማጆች ነን። እኛ ካምፕ ብቻ የሰለጠነው አይደለም አማራው የምንለው፣ በእነ አብይ አህመድ በጀት የሚሰለጥነውም፣ እዚያ አድማ ብተና ካምፕ የሚሰለጥነውም የአማራ ወጣት የኛ ወጣት። ይህንን ኃይል ደግሞ ነገ ከነገ ወዲያ በእርግጠኝነት መናገር የምችለው ወደ እኛ ወደ ፋኖ ወደ አማራ ህዝባዊ ኃይልነት አምጥተነው የፋኖ ኃይል ሆኖ ስርዓቱን አብሮ ይዋጋል መሰለኝ። የሚሆነው ይሄ ነው።
እንግዲህ አርበኛ ማርሸት፣ የአንድነት ወሬ እየሰማን ነው። ባለፈው አርበኛ ዘመነ ካሴ የአንድነት ጥሪ ካደረገ በኋላ በግራ በቀኝም ያሉት ስለ ጉዳዩ አብዝተው እየተነጋገሩ እንዳለ ነው እየሰማ ነው። ይሄ መልካም ወሬ ምናልባት ተጠናቆ ወደ መሬት ወርዶ የአማራ ህዝብንም በአጠቃላይ ኢትዮጵያ ህዝብንም ከመጣበት መከራ ሊታደግ የሚችል የአንድነት ምዕራፍ የትግል ጊዜ እንደሚመጣ ተስፋ ይደረጋል።